አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹ እናስቀድም። የፋኖ ኃይሎች አሜሪካን ጨምሮ ለሀያላን አገራት የላኩት መልእክት እያነጋገረ ነው የሚገኘው። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ከፋኖ ታጣቂዎች ጋር በሚስጥር ንግግር ጀምረናል ማለታቸውን ተከትሎ የፋኖ አመራሮች በዓለም አቀፍ መገናኛ ብዙሃን በኩል ምላሽ ሰጥተዋል። ወዲህ ደግሞ ጠቅላይ ሚኒስትሩ ከፋኖ ጋር ለመደራደር በሚስጥር እየተነጋገርን ነው ባሉ ማግስት የፋኖ ታጣቂዎች ደብረ ታቦር ከተማን ጨምሮ ወደ ተለያዩ ከተሞች መግባታቸውን እየገለጹ ነው የሚገኙት። በጎንደር፣ በጎጃም ቀጠናዎች ባለፉት ቀናት የተካሄደው ውጊያ ቀን በቀን እየተስፋፋ ወደ ትላልቅ ከተሞች እየቀረበም ስለመሆኑ ተሰምቷል። ዝርዝሩ ተጠናቅሯል። ዶክተር አብይ ባንኮችን ባስጠነቀቁ ማግስት የዶላር ዋጋ 100 ብርን ተሻገረ። የብሪቷ የመግዛት አቅምም በአፍጢሙ ተደፍቷል። ጠቅላይ ሚኒስትር አብይ አህመድ ስለ ኢትዮጵያ ብር መዳከም በሰጡት ማብራሪያ ለባንክ ፕሬዝዳንቶች የሰጡት ማስጠንቀቂያ የዶላር ዋጋን በአንድ ሌሊት 100 ብር እንዲሻገር አድርጎታል። ጉዳዩ እያነጋገረ ነው የሚገኘው። በሌላ መረጃችን የታገቱ የዩኒቨርሲቲ ተማሪዎች ሳይለቀቁ ሌላ አንድ አውቶቡስ ተሳፋሪዎች ታግተዋል። እገታው የተፈጸመው በኦሮሚያ ክልል ገብረ ጉራቻ አካባቢ በትናንትናው ዕለት እንደሆነ ተሰምቷል። ይህ በእንዲህ እንዳለ በኢትዮጵያ ስለተንሰራፋው እገታ ዘኢኮኖሚስት መጽሔት ያወጣው መረጃ መነጋገሪያ ሆኗል። ኢራን እስራኤልን ማስፈራራቷን ተከትሎ አሜሪካ ጦሯን ልታሰማራ ነው። እነዚህንና ሌሎች መረጃዎችን በመረጃ አንቀልባችን ሸክፈናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ አክብሮታዊ ግብዣችን። ወደ ዝርዝሩ እናምራ። የታገቱ የዩኒቨርሲቲ ተማሪዎች ሳይለቀቁ ሌላ አንድ አውቶቡስ ተሳፋሪዎች ታግተዋል። ጉዳዩ መነጋገሪያ ሆኗል። መነሻቸውን አማራ ክልል አድርገው ወደ አዲስ አበባ ሲጓዙ የነበሩ የ100 ዩኒቨርሲቲ ተማሪዎች ሳይለቀቁ በዚያው ቦታ ላይ በርካታ ተጓዦች ታግተዋል። እገታው የተፈጸመው ገብረ ጉራቻ አካባቢ በትላንትናው ዕለት እንደሆነ መረጃዎች ጠቁመዋል። የአውቶቡሱ ሹፌር የነበረው የሶስት ልጆች አባት የሆነ ግለሰብ ወዲያው በተተኮሰበት ጥይት ስለመገደሉም መረጃዎች ጠቁመዋል። አንድ አውቶቡስ ሙሉ ተጓዦች በታጣቂዎች ታግተው ወደ ጫካ ሲወሰዱ ከሹፌሩ በተጨማሪ ተሳፍሮ የነበረ አንድ ትራፊክ ፖሊስም መገደሉን ተጠቁሟል። በታጣቂዎች ታግተው የተወሰዱ ተሳፋሪዎች ከባህር ዳር መስመር ወደ ኦሮሚያ እንደገቡ መንገድ ላይ እንዲቆሙ ተገደው ነው ወደ ጫካ የተወሰዱት። የአውቶቡስ ሹፌሩና ትራፊክ ፖሊሱ ሲገደሉ እንደ እድል ሆኖ ረዳቱን ጨምሮ ሰባት ሰዎች መንደር ውስጥ በመግባት መትረፋቸውም ታውቋል። እገታው የተፈጸመው በሸኔ ታጣቂዎች ነው። ከአንድ ወር ገደማ በፊት እዚሁ አካባቢ ከ100 በላይ የዩኒቨርሲቲ ተማሪዎች ታግተው መወሰዳቸው የሚታወስ ሲሆን እስካሁንም ያልተለቀቁ እንዳሉ ነው መረጃዎች የሚጠቁሙ። የፋኖ ታጣቂዎች አሜሪካን ጨምሮ ለሀያላን ሀገራት የላኩት መልእክት እያነጋገረ ነው የሚገኘው። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ከፋኖ ታጣቂዎች ጋር በሚስጥር ንግግር ጀምረናል ማለታቸውን ተከትሎ የፋኖ አመራሮች በዓለም አቀፍ መገናኛ ብዙሃን በኩል ምላሽን እየሰጡ ነው። በእነ አቶ ዘመነ ካሴ የሚመራው የአማራ ፋኖ በጎጃም ለአሜሪካ ድምጽ በሰጠው ምላሽ ከመንግስት ጋር ምንም የተጀመረ ንግግርም ሆነ ድርድር የለም ብሏል። ወዲህ ደግሞ ጠቅላይ ሚኒስትሩ ከፋኖ ጋር ለመደራደር በሚስጥር እየተነጋገርን ነው ባሉ ማግስት የፋኖ ታጣቂዎች ደብረ ታቦር ከተማን ጨምሮ ወደ ሌሎች ከተሞች መግባታቸውን እየተናገሩ ነው። በጎንደር፣ በጎጃም ቀጠናዎች ባለፉት ቀናት የተካሄደው ውጊያ ቀን በቀን እየተስፋፋ ወደ ትላልቅ ከተሞች እየቀረበ ስለመሆኑም ነው መረጃዎች ያመላከቱት። ጠቅላይ ሚኒስትሩ መንግስታቸው ከፋኖ ታጣቂዎች ጋር በሚስጥር ንግግር ማድረግ መጀመሩን ይናገሩ እንጂ አንድም የፋኖ አደረጃጀት ጉዳዩን አላረጋገጠም። በእነ አቶ ዘመነ ካሴ የሚመራው የአማራ ፋኖ በጎጃም የውጭ ጉዳይና የዲያስፖራ ጉዳዮች መምሪያ ኃላፊ እንደሆነ የተናገሩት ስሜነ ሙላቱ ለአሜሪካ ድምጽ በሰጡት ምላሽም መረጃው ውሸት ነው ብለዋል። ኃላፊው ለአሜሪካ ድምጽ ከመንግስት ጋር ምንም አይነት የተጀመረ ንግግርም ሆነ ድርድር የለም ሲሉ ለዜና ምንጩ ጠቁመዋል። ይህ በእንዲህ እንዳለ በአራቱም አቅጣጫ የሚንቀሳቀሱ የፋኖ አደረጃጀቶች እርስ በርስ እንደሚነጋገሩ የጠቆሙ ሲሆን ሆን ተብሎ ለፖለቲካ ሴራ የተነገረ እንጂ ማንኛውም የፋኖ አደረጃጀት ጋር የተጀመረ ንግግር የለም ብለዋል። ፋኖና መንግስትን ለድርድር ያቀራርባል ተብሎ የተቋቋመው የአማራ ክልል የሰላም ካውንስል በበኩሉ ጠቅላዩ እንዳሉት ንግግር መጀመሩን አላውቅም ብሏል። የካውንስሉ የህዝብ ግንኙነት ኃላፊ አቶ እያቸው ተሻለ ለቪኦኤ በሰጡት ምላሽ ጠቅላዩ እንዳሉት ይፋዊ ንግግር ስለመጀመሩ ካውንስሉ አያውቅም ነው ያሉት። የጠቅላይ ሚኒስትሩ ንግግር ግን የፌዴራሉ መንግስት ጥሪያችንን መቀበሉን የሚያመላክት ነው በማለት ድርድር እንደተቀበለ አድርገን እንወስደዋለን ብለዋል። ምንም እንኳን ካውንስሉ የጠቅላይ ሚኒስትሩ የሚስጥራዊ ንግግር መጀመር ድርድርን እንደመቀበል እቆጥረዋለሁ ቢልም በፋኖ በኩል ግን ድርድርን የመግፋት አዝማሚያ እየታየ ነው። ወዲህ ደግሞ ጠቅላይ ሚኒስትሩ ከፋኖ ጋር ለመደራደር እየተነጋገርን ነው ባሉ ማግስት የፋኖ ታጣቂዎች ደብረታቦር ከተማን ጨምሮ ወደ ሌሎች የክልሉ ከተሞች መግባታቸውን እየተናገሩ ነው የሚገኙት። ትላንት ምሽት ጀምሮ ደብረታቦር ከተማን ከበባ ውስጥ ያስገባ ውጊያ መደረጉ የተሰማ ሲሆን የፋኖ አማጺዎችም ፖሊስ ጣቢያዎችን ማቃጠላቸው ተሰምቷል። ከተቆጣጠሯቸው ፖሊስ ጣቢያዎች መካከል ደብረታቦር ቀበሌ 04 ፖሊስ ጣቢያ አንዱ መሆኑ የተጠቀሰ ሲሆን የተቃጠለ ፖሊስ ጣቢያም አለ። በጎንደር በጎጃም ቀጠናዎች ባለፉት ቀናት የተካሄደው ውጊያ ቀን በቀን እየተስፋፋ ወደ ትላልቅ ከተሞችም እየቀረበ ስለመሆኑ መረጃዎች እያመላከቱ ነው የሚገኘው። ጠቅላይ ሚኒስትሩ ባንኮችን ባስጠነቀቁ ማግስት የዶላር ዋጋ 100ን ተሻግሮ የብሪቱ የመግዛት አቅምም በአፍጢሙ ተደፍቷል። ጠቅላይ ሚኒስትር አብይ አህመድ ስለ ኢትዮጵያ ብር መዳከም በሰጡት ማብራሪያ ለባንክ ፕሬዝዳንቶች የሰጡት ማሳሰቢያና ማስጠንቀቂያ የዶላርን ዋጋ በአንድ ሌሊት 100 ብር እንዲሻገር ሳያግደው ቀርቷል። ጠቅላይ ሚኒስትሩ ከትላንት በስቲያ የባንክ ፕሬዝዳንቶችንና የፌዴራልና የክልል ባለስልጣናትን ሰብስበው ባንኮች ያወጡት ዋጋ በቂ እንዳልሆነ ገልጸው ነበር። ጠቅላዩ ማስጠንቀቂያ ከሰጡ በኋላ ግን የግል ባንኮች ወዲያው የ1 ዶላር ዋጋ 90 ብር ያስገቡ ሲሆን ንግድ ባንክ በዛሬው ዕለትም ጭማሪ አድርጓል። ንግድ ባንክ በአንድ ሌሊት ከ12 እስከ 15 ብር ጭማሪ ማድረጉም ነው የተመላከተው። ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት IMF እና ከዓለም ባንክ 10.7 ቢሊዮን ዶላር ብድር ለማግኘት በተደረገው ስምምነት በገበያ ላይ የተመሰረተ የውጭ ምንዛሬ ተመንን ተግባራዊ በማድረግ ብሯን አድክመዋለች። ለአስርተ ዓመታት መንግስት በሚወስነው የውጭ ምንዛሬ የግብይት ስርዓት fixed foreign exchange market ይመራ የነበረውን አሰራር በመቀየርም በገበያ ፍላጎት የሚመራ እንዲሆን ውሳኔ ተላልፏል። ውሳኔው በተላለፈ በ24 ሰዓታት ውስጥ ብር ከዶላር አንጻር 30% እንዲሁም በአንድ ሳምንት ውስጥ ከ57% በላይ እንዲዳከም ሆኗል። መንግስት ብሩን በማዳከም ከትይዩ ገበያ ጋር ለማመጣጠን እየሰራ ባለበት በአሁኑ ወቅት ከመሰረታዊ ሸቀጦች እስከ ግንባታ ግብአቶች ድረስ ከፍተኛ የዋጋ ጭማሪ ታይቷል። በሀገሪቱ ከጊዜ ወደ ጊዜ እየናረ ባለው የዋጋ ግሽበት እየተፈተነ ያለው ነዋሪ የኑሮ ውድነት ጫንቃውን በበለጠ እንዳያጎብጠውም ተፈርቶ ብር በበለጠ ይዳከማል በሚል ስጋት በርካቶች ዶላራቸውን እያስቀመጡ ይገኛሉ። ከሰሞኑም ዶላር በአዲስ አበባ ገበያዎች እንደጠፋ ብሉምበርግ መዘገቡ አይዘነጋም። ይህንንም ተከትሎ የሚፈጠር ጫናን ለመከላከል ዝቅተኛ ደሞዝ ለሚከፈላቸው የመንግስት ሰራተኞች የ300% ጭማሪ እንደሚደረግ ጠቅላይ ሚኒስትር አብይ ተናግረዋል። ኢራን እስራኤልን ማስፈራራቷን ተከትሎ አሜሪካ ጦሯን ልታሰማራ ነው። አሜሪካ እስራኤልን ከኢራንና አጋሮቿ ከሚደርስ ጥቃት ለመከላከል በሚል ተጨማሪ የጦር መርከቦችንና ተዋጊ ጄቶችን ወደ መካከለኛው ምስራቅ እንደምታሰማራ ፔንታገን ገልጿል። በቅርቡ የሐማስ የፖለቲካ መሪ እስማኤል ሐኒያ በኢራን እንዲሁም የሊባኖስ ታጣቂ ቡድን ሄዝቦላ ከፍተኛ አዛዥ መገደላቸውን ተከትሎ በቀጠናው ውጥረቱ አይሏል። በመካከለኛው ምስራቅ የሚሳኤል መከላከያ ኃይል ለማሰማራት ዝግጅት መጠናቀቁን የገለጸው ፔንታጎን እስራኤልን ለመከላከል የማያወላውል ቁርጠኝነት አለኝም ብሏል። የኢራን መንፈሳዊ መሪ አያቶላ አሊ ሐሚኒ እስራኤል በሐኒያ ግድያ ከባድ ቅጣት እንደሚጠብቃት ቃል ገብተው ሀገሪቱ የ3 ቀናት ብሔራዊ ሐዘን ማወጃቸው አይዘነጋም። የሐማሱ መሪ እስማኤል ማክሰኞ ሌሊት ኢራኗ መዲና ቴህራን ቤት ውስጥ ሳሉ መገደላቸው አይዘነጋም። ኢራንና ሐማስ መሪውን በሚሳኤል ጥቃት የገደለቻቸው ኢራን ናት ቢሉም እስራኤል ግን ይፋዊ አስተያየት ከመስጠት ተቆጥባለች። በጋዛ የተኩስ አቁም ድርድር ላይ ትልቅ ሚና የነበራቸው የ62 ዓመቱ እስማኤል በቴህራን የኢራን ፕሬዚዳንት ማሱድ ፔዜሽኪያን በዓለ ሲመት ላይ ከታደሙ ከሰዓታት በኋላ ነው የተገደሉት። የሃኒያ መገደል የተሰማው እስራኤል የሄዝቦላ ከፍተኛ አዛዥ የሆነውን ፉአድ ሹኩርን መግደሏን ባሳወቀች በሰዓታት ልዩነት ነበር። የተወደዳችሁ ቤተሰቦቻችን፣ ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ዕለተ ቅዳሜ።